ምንድን ነው? ምን ይመስላችኋል? እንዲሁም ኤፍሬምና ቤዛ ትናንትና አብርሽ አንተ እንዲያገናኝህን አለያየን ብለው አብርሽን እንግዲህ አናደውታ ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው በእውነት እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ ለየት ባለ ቪዲዮ መጥቻለሁኝ። ቪዲዮ እንግዲህ ምን ይመስላል እንደምትሉት ረሙና ሩታዬ እንዲሁም አብርሽ፣ ሩታ፣ ቤዛ፣ ኤፍሬም ማለት ነው። እንግዲህ ሩታዬና ረሙዬ የእውነት እንደዚህ በጣም አምሮባቸው ሩታዬ surprise ሊያደርጋት ነው ረሙ ማለት ነው። የሩታ ሰርግ ስለደረሰ ረሙዬ ለሩታ ስጦታ ሊሰጣት ነው ማለት ነው። ይሄ ነው፣ ሌላ ነገር የለውም ማለት ነው። የእውነት በጣም ነው ደስ የሚሉት፣ በጣም ነው የሚያምሩት። ይህን የመሰለ ፍስታን ስጦታ ሰጥቷታል ማለት ነው ረሙዬ፣ ረሙ ማለት ነው። ረሙ እንግዲህ በራሱ ቻናል ብዙም እየሰራ አይደለም። ነገር ግን ያው በሰው ቤት እንስራ ሲሉት የእውነት ይሰራል፣ ይከታተላችኋል ማለት ነው። በጣም መልካም ሰው ነው። ነገር ግን እንግዲህ ዛሬ የሩታዬ ስጦታ ይህን ይመስላል። በጣም ነው ደስ የሚለው። ዛሬ surprise አድርጓታል ብዬ ነው የማስበው ማለት ነው። እና ረሙዬና ሩታዬ እንግዲህ ይመቻችሁ። ሌላ ምን ይባላል? በቃ ሰርጋቸው እየደረሰ ነው ማለት ነው። ይሄ ነገር ለሰርግ የሰርግ ስጦታ ማለት ነው። የአብርሽና የሩታዬ ሰርግ ያው እየደረሰ ስለሆነ ግዴታ ማንኛውም ሰው ቢሆን ስጦታ መስጠት ይችላል ማለት ነው። የተለያዩ ስጦታዎችን መስጠት ይቻላል ለሩታዬ እንዲደርስላት ማለት ነው። እና ረሙዬ እውነት በጣም መልካም ሰው ነው። ምርጥ ወንድማቸው ነው። በፊት አይታችኋል ሲተዋወቃቸው ራሱ በ prank ነበር የተዋወቃቸው። ነገር ግን በጣም ይለያል ማለት ነው። ስለዚህ ደስ የሚል ነው። ለማንኛውም የረሙና የሩታዬ ይሄ ቪዲዮ የሚለቀቀው ማታ 12 ሰዓት ላይ ጠብቁን ብለዋል። ሁላችሁም 12 ሰዓት ላይ በጉጉት ጠብቋቸው ማለት ነው። ሩታዬና እንዲሁም ረሙ አብርሽም ይኖራል ብዬ ተስፋ አለኝ ማለት ነው። ሁላችንም እንግዲህ በጉጉት እንጠብቃቸዋለን። ስለዚህ ማታ 6 ሰዓት በእነሱ 12 ሰዓት ማለት በእኛ 6 ሰዓት ማለት ነው። በሳውዲ አረቢያ 6 ሰዓት ላይ እንጠብቃቸዋለን በጉጉት ማለት ነው። ሩታዬ የኔ ቆንጆ የኔ ፍልቅልቅ ማለት ነው። በጣም ነው ያማረብሽ፣ በጣም ነው ደስ የምትሉት። ሲቀጥል ደግሞ እንግዲህ ኤፍሬም ትናንትና አብርሽና ሩታዬን ከቤዛ ጋር ሆነው prank አድርገዋቸዋል ማለት ነው። ኤፍሬም እና ቤዛ ማለት እንግዲህ ኤፍሬም እንትና ቤዛ ማለት የሆነ በጣም ምስኪን ልጅ ደስ የምትለኝ ነኝ። ከአንደበቷ ምንም አይነት ነገር የማይወጣ ንጹህ ልጅ ነኝ ማለት ነው። ስለዚህ ትናንትና ኤፍሬም 100,000 መግባት ይፈልጋል። ገባችሁ? 100,000 ሊገባ ትንሽ ስለቀረው ይሄ ነገር ለምን አብርሽን prank አላደርገውም ብሎ አብርሽን ሊያደርገው ሄዶ ከዛ እንግዲህ አሁን ወደ 99,500 ደርሷል። 500 መስላኛለች እንግዲህ እየቀረችው ዛሬ ይሞላለታል ብዬ ተስፋ አለኝ እና ኤፍሬም እንዳለው ይሄ ነው አላማው ማለት ነው። በቃ ሌላ ነገር አይደለም። 100,000 ለመግባት ይችን ነገር እስኪ ከሱ ጋር prank አድርገውና ለስራ ብለው ተቤዛ ጋር አንተ ነህ ያገናኘኝ፣ ስለዚህ ልጅቱ አልተመቸችኝም፣ ስለዚህ በቃ እኔና ቤዛ መለያየት አለብን ብሎ ለአብርሽ ሲል እንዴ ለምን እስከ ዛሬ ለምን አልነገርከኝም? ማለት ልጅቱ በጣም ጥሩ ልጅ ነች ብሎ አብርሽና ሩታዬ በጣም ተቆጥተውና ተከፍተውበት ነበረ። ነገር ግን ያው እሱ ግን እነሱ ሁለቱ ተመካክረው እንጂ ኤፍሬምና ቤዛዬ አይለያዩም ማለት ነው። ወደፊትም ይቀጥላሉ። ነገር ግን አንድ ቀን ይች ልጅ የሆነ ነገር አድርጋኛለች ብለህም ነግረኸኝም አታውቅም። ስለዚህ ምን አጥፍተህ ነው እና ለምንድን ነው እንደዚህ የምትሆነው ብሎ ኤፍሬምዬ በጣም አብርሽን አስጨንቀውት ነበረ። አብርሽም ሩታዬም ትንሽ ተጨንቀው ነበር። ነገር ግን ያው prank ነው ሲሏቸው ተስተካከለላቸው ማለት ነው። ታውቃላችሁ እንግዲህ አብርሽ ሊያውም ትናንትና በትዕግስት ነው ያወራው። አብርሽ ግን እንደዚህ ሲያደርጉት አይወድም ማለት ነው። በጣም ይናደድ ነበር። እና ነገሮችን የሚናደደው በሩታዬ ነው። ያኔ ማለት በሩታ የመጣ ነገር ትንሽ ከበድ ይለዋል መሰለኝ አብርሽ ማለት ነው። በቃ አትንኩብኝ አትንኩብኝ እሷን ይላል። ሩታዬ ስትነኩብኝ ያመኛል ይላል። እንደዛ ማለት ነው። እና ለማንኛውም ደስ የሚል ቆይታ ነበራቸው እና ቤዛዬ ማለት ቤዛዬና ኤፍሬም አይጣሉም፣ አብረው ወደፊትም ይዘልቃሉ ይሰራሉ ማለት ነው። ስለዚህ ዛሬ እንደምንም ብላችሁ ከቻላችሁ 100,000 አስገቧቸው ማለት ነው። 100,000 መግባት ፈልጎ ነው እንግዲህ ኤፍሬም እያይዘ ትገባለህ። ዋናው ነገር ትዕግስት ነው። የማይሳካ ነገር የለም። ሁሉም ነገር ይሳካል። ከ100,000 በላይም ከዛ በላይ በላይም ትገባለህ ማለት ነው። እና ደግሞ ሲቀጥል ሄሉዬ ትናንትና ወደ አዲስ አበባ መሄድ ያለብኝ አዲስ አበባ የናፈቀኝ ሰው አለ ብላለች። እንግዲህ ሄሉ ማን እንደናፈቃት አናቅም። እውነት ፈጣሪ ብሎ ከኤፍሬም ጋር ተማክ ማክ በሆነ በጣም ነው ደስ የሚለን። እንግዲህ አብርሽንም ወይ ሩታንም ለማግኘት እንዲሆነ እንዲሁም እንግዲህ ማንን ልታገኝ እንደሆነ አናቅም። ለማንኛውም ጓደኞቻችን ትናንትና ተሰናብታ እንግዲህ አዲስ አበባ የናፈቀኝ ሰው ይዤ ቪዲዮ ቀርብላችኋለሁ ብላለች። እንግዲህ በጉጉት እንጠብቃለን። የሁላችንም ምኞት ማርክ ነው ብለን እናስባለን። አይታወቅም። ነገር ግን ማርክና ሄሉዬ እንደማይገናኙ ነግረውናል። አይታወቅም። የፈጣሪ ፈቃድ ከፈቀደ ይገናኛሉ ማለት ነው። እኛ ሰው ያስባል፣ እግዚአብሔር ይፈጽማል። ስለዚህ ሄሉዬ እውነት ይቅርታ ብትባባሉ ጥሩ ነው ብዬ ነው የማስበው። ማክና አንቺ ሌላው ቢቀር እንኳን እንደ እህትና እንደ ወንድምነት ይቅርታ ተባብላችሁ ብትሰሩ በጣም ደስ ይለኛል ብዬ ነው እኔ የማስበው እንደ ራሴ ማለት ነው። እና እንግዲህ እናንተ ታውቃላችሁ። ለማንኛውም ሄሉዬ ቪዲዮ ስትለቅ እንጠብቃታለን። ሄሉዬንም subscribe አድርጓት። አንድ 48,000 ገብታለች እና ደምሯት ሁላችሁም አይከፈልበትም። እና እንግዲህ ለማንኛውም እንጠብቃለን። አብርሽ ሮታዬና ረሙንም ጠብቁ። እንግዲህ ዛሬ ምን አይነት ፕሮግራም እንዳለ አናቅም። ማታ ሁላችንም እንጠብቃቸዋለን እላችኋለሁ። እንግዲህ እኔንም ተጎን የሆናችሁ ስታበረታቱ ለነበራችሁ የእውነት በጣም ነው የማመሰግነው፣ በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። የእውነት በጣም ከባድ ነው የሀገራችን ነገር፣ ግን እግዚአብሔር በቃ ብሎን ሰላምና አንድነትን ፍቅርን ያንጣልን። አሜን። እና እንግዲህ ይበቃኛል የዛሬው ቪዲዮ እንደነገርኳችሁ ተንቀጥቅጬ ይችን 8 ደቂቃ መሟላት ማለት ነው። ስለዚህ ይመቻችሁ። ማታ እንገናኝ ውዶቼ። በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። Bye bye።